ተስፋችን የሆነ ግድብ ነው። ታሪክ የሚቀይር ግድብ ነው። እዚህ ላይ ሊደራደር የሚችል፣ ሊያወላውል የሚችል፣ ሊያወላዳ የሚችል ኢትዮጵያዊ ይኖራል የሚል እምነት የለኝም።
ዶክተር ስለሺ አንድ ንግግር አለው አይደለም? ሁሉም ጆሮ ውስጥ፣ እሳቤ ውስጥ፣ ልብ ውስጥ የቀረ ግድቡ የኔ ነው። I think ያ ንግግር ትንሽ ቃላት ያሉት ግን መልእክቱ ትልቅ የሆነ ነው።
ከጉባ የተሰናሰሉ ተራሮች ስር የሚገኘው የኢትዮጵያ ታላቁ ህዳሴ ግድብ በተሳካ ሁኔታ ሁለተኛ ዙር የውሃ ሙሌቱ ተጠናቆ ለመላው ዓለም ይፋ ሆኗል። ሙሌቱ ተገባዶ ውሃውን በግድቡ አናት ላይ መፍሰስ የጀመረ ሲሆን ግድቡ በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገውን የውሃ መጠን መያዝ መቻሉን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለም አስታውቀዋል።
ሁሉም ኢትዮጵያውያንን እንኳን ደስ ያላችሁ ማለት እፈልጋለሁ። በመጀመሪያ ይሄ የዛሬው ዕለት እንግዲህ ከጠዋት ጀምሮ ቀስ በቀስ እየሞላ አሁን ሙሉ በሙሉ በአናት ላይ እየፈሰሰ ያለው የሁለተኛው ሙሌት የምንለው ነው። ይሄ የሁለተኛው ሙሌት በሁለት ተርባይኖች ኃይል ለማመንጨት የሚያስፈልገንን የውሃ መጠን ሙሉ በሙሉ መያዝ አስችሎናል።
የግድቡ ሁለተኛ ዙር የውሃ ሙሌት በስኬት መጠናቀቁን ተከትሎ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ያደረጉ የተለያዩ የመንግስት ከፍተኛ የስራ ኃላፊዎች የተሰማቸውን ደስታ እንዲህ ባለው መልኩ ገልጸውታል።
ይህንን መጠይቅ በዚህ ሂደት በማድረጋችን እኔ ከፍተኛ ደስታ ይሰማኛል። ትልቅ ሀገራዊ ደስታ ነው። ትልቅ ሀገራዊ በረከት ነው። ይሄ ትውልድ ትልቅ የታሪክ ምዕራፍ ላይ ነው የሚገኘው።
አባይን ባሰብን ቁጥር በእኔ እሳቤ ውስጥ የሚመጣው አባይ የኔ ነው የሚለው ሀገራዊ የሆነ ንግግር ነውና እሱ ንግግር ብዙዎች ተቀባብለውታል፣ ብዙዎች ወስደውታል። አሁንም በዛ እሳቤ አባይ መሞላቱ ዳር መድረሱ ለሁሉም ኢትዮጵያዊ እንደሚያስደስተው ሁሉ እኔም አስደስቶኛል።
የታሰበው ግቡ እየተሳካ ነው ማለት ነው። ውሃ almost ሞልቷል። ይሄ ደግሞ ለሁላችንም ለማህበረሰባችን ሁሉ ደስታ ነው። ደስ ብሎናል።
ምዕራባውያኑ የተዛባና የተዛነፈ መረጃ በማራገብ አባዜ በተጠመዱበት በዚህ ወቅት ላይ የኢትዮጵያ ሕዝብ በትዕግስት፣ በጥበብና በብልሃት መሰረት ላይ ቆሞ በታላቁ የኢትዮጵያ ህዳሴ ግድብ ላይ ያሳየውን አብሮነትና አንድነት በሌሎች መሰል ዘርፎች ላይም ጭምር በመድገም አሸናፊ መሆን እንደሚችልም ነው የገለጹት።
ከአድዋ ጀምሮ የአሸናፊነት፣ የአንድነት ኢትዮጵያ ፋና ወጊ ነች። ስለዚህ ከዚህ አኳያ አንድነታችንን በሚያጠናክሩ ዲጂታል ፈጠራዎች ላይ ትኩረት አድርገን ከሰራን ደግሞ ብዙ ነገሮችን እያሸነፍን ማለፍ እንችላለን። የህዳሴ ግድብን ልክ ተረባርበን በአንድነት ፈተናዎችን አልፈን እንደገነባ ነው እንደሞላ ነው ሁሉ ሌሎችንም እንደዚህ በቀጣይ የሚመጡብን ፈተናዎች በጥበብና በአንድነት ማለፍ እንችላለን።
ኢትዮጵያ በመሰረቱ የትብብር ሀገር ነች። ህዝቦቿ በአንድነት በፍቅር ከጥንት ጀምሮ back history ዋን ስናይ ከጥንት ጀምሮ የኢትዮጵያ ህዝቦች በኢትዮጵያ ጉዳይ የፈለገ ልዩነት እንኳን ቢፈጠርም በአንድነት በመተባበር እጅ ለእጅ በመያያዝ ሲሻገሩ የቆዩበት እሴት ያው በውስጣችን አለ። አሁንም ያለው ትውልድ ይህን ነው ማስቀጠል ያለበት።
ዛሬ ላይ የኢትዮጵያ ታላቁ ህዳሴ ግድብ ግንባታ 80% የደረሰ ሲሆን ወደፊት ሙሉ በሙሉ ተጠናቆ የሀገሪቱ አልፎም ደግሞ የአፍሪካ ኩራት መሆኑ በተጨባጭ እስከሚረጋገጥበት ጊዜ ድረስ መላው የኢትዮጵያ ሕዝብ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆኖ መቀጠል ይገባዋልም ነው የተባለው።
መረጃ በአንድ በኩል ገንቢ ነው፣ ግን ትክክለኛ ያልሆነ መረጃ ደግሞ አፍራሽ ነው። ስለዚህ አሁን ያለንን መረጃ አጠቃቀምን ዜጎችን የሚያስተሳስር፣ መረጃ የሚሰጥ፣ engage የሚያደርግ፣ አብረው እንዲሰሩ የሚያደርግ መሆን አለበት። አባይ የኔ ነው የሚለው መረጃ ይሄ ነው፣ ሌላ አይደለም። ዜጎች engaged እንዲሆኑ አድርጓል። መረጃውን በተለያየ ሚዲያ share እንዲያደርጉ ረድቷል። ባሉን ቻናሎች ሁሉ ያንን ማስተጋባትና የአባይን ጥሩ ጎኑን ማሳየት፣ ለሁሉም የሚጠቅም መሆኑን ማሳየት ከሁላችን ይጠበቃል ብዬ አስባለሁ።
በቅኝ ግዛት ሳትገዛ ግንባር ቀደም የሆነች ሀገር እንደመሆኗ በብልጽግናም በልማትም ግንባር ቀደም ሆነን ብዙ ጸጋዎች ስላሉን ሌሎችን ለመርዳት ለመድረስ አሁንም እጅ ለእጅ ተያይዘን መስራት ነው ያለብን።